ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዛሬ ከባህር ዳር አንድ የጤና ባለሙያን አነጋግረናል። አጠቃላይ የኮሮና ተዋሲ ወረርሽኝን ለመከላከል እየተደረጉ ያሉ እንቅስቃሴዎች ወይም ጥረቶች ምን እንደሚመስሉ የተለያዩ ርዕሰ ጉዳዮችን ወይም ሀሳቦችን እያነሱ የሚነግሩን ይሆናል። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዞድ ነኝ። እንግዳችን ዶክተር አዲሱ መለሰም ከባህር ዳር ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ዶክተር፣ እስኪ እየሰሩበት ያለውን ተቋም የት እንደሆነም፣ እዚህ የኮሮና ተዋሲ ወረርሽኝ ስርጭትን ለመግታት የተቋቋሙ የተለያዩ ኮሚቴዎች ወይም አደረጃጀቶች አሉና በተለይ በሕክምናው ዘርፍ ላይ ያሉ የጤና ባለሙያዎች እያደረጉት ያለው እንቅስቃሴ አለ። እንደ እርስዎና ሌሎች የት ነው እየሰራችሁ ያላችሁት? ምንድን ነው የምትሰሩት?
እኛ የምንሰራው አሁን እኔ ከመጀመሪያ የመደበኛ ስራዬ ከፈለገ አጠቃላይ ስፔሻላይዝድ ሆስፒታል ነው። የድንገተኛ ኃላፊ ነበርኩኝ። አሁን ከሰሜን ምዕራብ የምዕራብ ዕዝ መከላከያ መኮድ የሚባል ሆስፒታል አለ። አዲስ ሆስፒታል ነው። ከእሱ የክልሉን የኮሮና ሕክምና ወስዶ እንደ ማዕከል፣ እንደ አንድ የሕክምና ማዕከል ሆኖ እያገለገለ ነው። ከዛ ስንሰራ ቆይተናል። ዛሬ ነው የወጣ ነው ሆስፒታሉ። ሆስፒታሉ እንግዲህ የሚሰጠው አገልግሎት በኮሮና positive ተብለው፣ አለባቸው ተብለው የሚመጡ ታካሚዎች እዛ ውስጥ አስገብቶ እስኪያገግሙ ድረስ ሕክምናውን መስጠት።
ምናልባት ምን ያህል ጊዜ ሆናችሁ? ስንት ናችሁ እዛ አካባቢ ተመድባችሁ እየሰራችሁ የቆያችሁት? በመሀልስ ያጋጠማችሁ በተለይ እዚህ የኮሮና ተዋሲ ወረርሽኝ አለባችሁ ተብለው የመጡ ሰዎች ምን ያህል ናቸው?
እንግዲህ እኛ አሁን የቆየ ነው አንድ ወር ከ2 ሳምንት አካባቢ ነው። ታካሚዎቹ አንድ ወር ሆኗቸዋል። የነበሩን ታካሚዎች ብዛት አምስት ነበሩ። እኛ ደግሞ ባለሙያው ሐኪም፣ ነርስ በአጠቃላይ ወደ 40 የሚደርስ ነበር። የጽዳት ባለሙያዎች አሉን። አሁን አልወጡም፣ ከዛው ናቸው። የኬሚካል ርጭት የሚሰሩ ባለሙያዎች አሉን። የጥበቃና የ security ስራ የሚሰሩ ባለሙያዎች አሉን። የውሃና የኤሌክትሪክ ስራ የሚሰሩ ባለሙያዎች ነበሩን እና አጠቃላይ ወደ 70 አካባቢ የሚደርስ እንትን ነው ቡድን ነው የነበረው። ከዛ በዛ ውስጥ እንደነገርኩ ወደ 40 የሚደርሰው የሕክምና ባለሙያ ነው።
እንግዲህ በክልል ደረጃ ነው ወደ አምስት የሚሆኑ ሰዎች positive ተብለው ወይም አለባችሁ ተብለው መጥተው የነበሩት።
በክልል ደረጃ በአማራ ክልል ከተሰራው ምርመራ ከዛ ውስጥ አምስት ነበሩና አምስቱ በዚህ ሆስፒታል ስር ነው የነበሩ።
እስኪ ብዙውን ጊዜ ከዚህ ከሕክምና ጋር ተያይዞም አገግመው ወጡ የሚባል ነገር አለና ከመካከላቸው ከአምስቱ አገግመው የወጡ አሉ። አገገሙ ማለትስ ምን ማለት ነው የሚለውን እስኪ ከሙያ አንጻር ሀሳብ ይሰጡ።
እንግዲህ ባጭሩ አሁን እኛ የነበሩን ያገገሙ ሶስት ናቸው። ከአምስቱ ሶስቱ አገግመዋል። አገገሙ ብለን ደግሞ የምንወስንባቸው መንገዶች አሉ። በሽታውን በተመለከተ አንድ ሰው በሽታው በያዘው በ average በ5 ቀን በ6 ቀን ሊያሳይ ይችላል ምልክት። ከ14 ቀን ግን ይቆያል። በ14ኛው ቀን ነው ምልክት ያሳያል ተብሎ የሚታሰበው። ስለዚህ ምልክት ባሳየ ሰውየው ያው ወደ ሕክምና ይገባል፣ እየታከመ ይቆያል። ሕክምናው የነዛ ምልክቶች እስኪጠፉ ድረስ በሕክምና ማዕከል ውስጥ ይጠፋል። እነዛ ምልክቶች በጠፉ በ3 በ4 ቀን ውስጥ ግን የላቦራቶሪ ምርመራ እንልካለን። በላቦራቶሪ ምርመራ የመጀመሪያው negative ከሆነ፣ ቫይረሱ ከሌለበት፣ እንደገና ደግሞ ከ24 ሰዓት በኋላ ሁለተኛውን ምርመራ እንልካለን። ስለዚህ ይህ ሰውዬ ምልክት ከሌለበት ከ3 ከ4 ቀን በኋላ ሁለት ተከታታይ የላቦራቶሪ negative ውጤቶች ከተገኙ ይህ ሰውዬ ከዚህ ቫይረስ አገግሟል ብለን እንወስናለን ማለት ነው። ስለዚህ አገገመ የምንለው እነዚህን ነገሮች አሉ።
እስኪ አጠቃላይ የጤና ባለሙያዎች እያደረጉት ያለውን ትግል ምን ይመስላል? ምናልባት ከባለሙያዎች ጋር ተያይዞ እያጋጠሟቸው ያሉ ፈተናዎችስ ምን ይመስላሉ? ከግብአትም ሌሎች አስፈላጊ የሚባሉ ጥቅማ ጥቅሞችንም በተመለከተ እንግዲህ ትልቅ ታሪካዊ ኃላፊነት ነው። በዚህ የኮሮና በሽታም በዓለም አቀፍ ደረጃ እጅግ በጣም አስከፊ በሆነ መንገድ ብዙዎችን እየቀጠፈ ነውና ምን ማለት ይቻላል በዚህ በኩል?
እንግዲህ ባለሙያዎቹ በመጀመሪያ ይሄ ድንገተኛ የሆነ በሽታ ሲመጣ ካሉበት ጠርተው ሲመጡ ምንም አላቅማሙም፣ ምንም አልፈሩም። ያው እንደምታውቀው የዚህ በሽታ በባለሙያ ደረጃ ብዙ ሐኪሞች ብዙ ነርሶች እና ለመሞት ነው ሁሉም ተዘጋጅተን የገባ ነው። ያው ሞት ከመጣ ያንን አስቦ የገባ ባለሙያ ነው። ከዛ የቆየነው እንግዲህ የነበረ ፈተና እንደ ፈተና ብለን የምንይዘው ሆስፒታሉ አዲስ ነው፣ የተገነባ አላለቀም ገና። ያኔ ሆስፒታል ከዛ ውስጥ ወደ ሆስፒታል መቀየር ህንፃ ነው፣ ሰው አላለቀም። ያን ያላለቀ ህንፃ እንደገና በዛው ላይ ደግሞ የሕክምና እቃዎችን አስገብቶ ወደ ሆስፒታል መቀየር በራሱ አንድ እና ለክልሉም ትልቅ ፈተና ነው፣ ለእኛም ትልቅ ፈተና ነው። እና መጀመሪያ የነበረው challenge መኖሪያችን በደንብ ውሃ የሌለው ያልተሟላ ነበር። እነዚህ ነገሮች ያው ኖር ያንን ነው ያው ወገን ከመርዳት አንጻር ሁሉን ነገር ሰው በዛ ሆስፒታል ውስጥ መደበኛ የሆነ የሆስፒታል ስራ እንዲሰራ ከትግል በኋላ ስራውን ጀምሯል እና በዛ ሂደት ውስጥ ነው የነበረው። ከሆስፒታሉ ላይ ያለው የአዲስ መሆን እንደገና ደግሞ እንደምታየው የመንግስት የግዥ ስርዓቱ ከባድ ነው። የቢሮክራሲው ከባድ ነው። በ emergency ሰዓት የምታያቸው ቢሮክራሲዎች አይለቁንም። በዛ ላይ የድንገተኛ የሕክምና አሰጣጣችን ዘመናዊ አይደለም፣ አልተለመደም፣ ገጥሞንም አያውቅም። ቢገጥመንም ድንገተኛ የሆነ ሕክምና አሰጣጥ system የለም። የተዘረጋ ስርዓት ድንገተኛ በዚህ ሲመጣብን በዚህ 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 አድርገን እንመልሳለን የሚል ከዚህ በፊት የተዘረጋ ስርዓት የለንም እና እሱ ትልቅ challenge ነው የነበረው። ለምሳሌ ከባለስልጣናት ጋር ከምን ጋር ተነስተው ገና ወጥቶ ገና እንደዚህ ተወስኖ ምናምን ነው እና ብዙ ነገር ያስቸግራል። እና ያ አሁን ሌሎች ሀገሮችን ስታይ ልምድ አላቸው፣ ስርዓት አላቸው፣ ህግ አላቸው፣ ቀድሞ የተዘጋጀ ንብረት አላቸው፣ ቀድሞ የተዘጋጀ መድኃኒት አላቸው። እና ይሄ ነገር አልነበረንም እና በሀገር ደረጃ ነው ስታየው አብዛኛው በሀገር ደረጃ አብዛኛዎቹ ሆስፒታሎች ድንገተኛን ለማከም በእቅድና ራሳቸውን ለድንገተኛ ብለው ያዘጋጁ። ሌላውን ብንተወው እንኳ የስልክ ስርዓት የለንም። ጥሪ እንኳ የምናቀር አሁን አንድ ሰው ድንገተኛ አደጋ ደረሰበት ብሎ እሳት ተቃጠልኩ ብሎ ደውሎ እንኳ ልክ አሜሪካዎቹ 911 እንደሚሉት አይነት system እንኳ የለንም። ቀላሏ ነገር ማለት ነው። ይህ አለመኖሩ ምን ያህል የድንገተኛ ዝግጅት አለመኖራችን ምን ያህል ዋጋ እግዚአብሔር ጠብቆ ነው እንጂ ምን ያህል ዋጋ ሊያስከፍል ሳየው በጣም ያስደነግጣል። እና ትልቁ እነዚህ challenge ኦች እነዚህ ናቸው እና በየደረጃው ያሉትም በቢሮ በምን ያሉ ሰዎችም ድንገተኛ ሲመጣ ደንግጠው አይደለም የሚመልሱት እና እነዚህ ነገሮች challenge ነበሩ። ግን በእኛ በባለሙያውን በተመለከተ በዚህ የክፍያ የምን ጥያቄ በድንገተኛ ክፍያ ይታይ እንደዛ፣ ምክንያቱም ሀገር ካለችበት ችግር ከመውጣቷ በፊት አንተ የግል ክፍያ እንደዚህ ዋናው ነገር ግን እኛ የምግብ መኖሪያችን በደንብ ተስተካክሎ እንድንኖር ነው የተደረገው። ያ ተስፋን ቢሮ ያንን በደንብ ነው አስተካክሎ የምንፈልገው ነገር ሲቀርብ actually ቢሮ ሳይሆን በጣም by the way የምናመሰግናቸው ሰዎች አሉ። አብዛኛውን የእነዚህ የዕለት ከዕለት ወጪያችን በከተማው የተውጣጡት የተደራጁ አሉ። በተለይ እንደነ አቶ ምክሩ የሚባሉ የደም ባንክ ኃላፊ በባህር ዳር አሉ። By the way እንደነዚህ አይነት ሰዎችን ማንሳት ስላለብን ነው ማነሳቸው። እነሱ ሰዎች ራሳቸውን አደራጅተው ባለሀብቱን አደራጅተው በአስተባብረው እኛ የዕለት ከዕለት የምንጠቀምበት ነገሮች ሁሉ እየገዙ ያመጡ በጣም ይሰጡን ነበር እና የነበረው ቆይታ ለእኛ ከምንጠብቀው በላይ ነው። ምክንያቱም አንዳንዴ እዚች ሀገር ላይ የጤና ባለሙያውም የነበረበት አስቸጋሪ ሁኔታ ነው የነበረው። መንግስትም አይረዳህም፣ ማህበረሰቡ አይረዳህም፣ ናገር የሚሰማህ አልነበረም።
በዛ መሀል ነው ይሄ በሽታ መጥቶ የገባውና ባለው ግን እንደው ባለው በጥሩ ሁኔታ ጨርሰናል ብዬ ነው የማስበው የኛ ነው።
መልካም ዶክተር አዲሱ፣ አሁን ወደ quarantine ወይም ለይቶ ማቆያ ውስጥ ነው የገባችሁት ከአንድ ወር ቆይታ በኋላ። ይህን በተመለከተስ ምን ማለት ይቻላል? አሁን ለይቶ ማቆያን በመተባበር ረገድ ማህበረሰቡ እርስ በርሱ በመደጋገፍ በኩል በተለይ ባለሀብቶች፣ ወጣቶች ምንዳው የተቸገረ ወገናችን በየአደባባዩም በየጎዳናውም የሚኖረው ወገና ስላለን ይህንን በዚህ በኩል ምን ተመለከቱ?
አሁን ምን መሰለህ፣ እኔ አሁን ከዚህ ወደ ዛኛው ሕክምና center ሳልሄድ በዚህ ብቻ የሚሰሩ ጎበዝ ወጣቶች ነበሩ እና መታገስ የሚባል ልጅ በተለይ በጣም የሚገርም ስራ እየሰሩ ነበር። የጎዳና ልጆች እያስተባበሩ ወደ አንድ ቦታ እያስገቡ ምግብ ከመንግስት ጋር እየተነጋገሩ እንዲሰጣቸው የሚያደርጉ ነበሩ። ከእኛም ጋር የእኛን ችግር አብረው ለመካፈል የሚሞክሩ ነበሩ እና እኔ እንዲያው እሱ ስለማስታውስ ነው የምነግርህ። ሌሎች
የውበት የባህር ዳር ውበት ማህበር
ወጣቶች አሉ። አዎ፣ በዚህ ዙሪያ እየታገሉ እየሰሩ ህዝቡን ለማስተማር ህዝቡን ለማንቃት እየታገሉ ያሉት ግን እንደነገርኩህ ተውጠዋል ማለት በጣም ትንሽ በትንሽ በአንድ ሀይቅ ውስጥ አንድ ጠጠር ብትወረውር ምንም አይሰራም። እንደነዚህ አይነት ወጣቶች በጣም ብዙ ሲኖሩ ነው ለውጥ የምታመጣ። እስከ ላይ እስከ ምክትል ፕሬዚዳንት፣ እስከ ፕሬዚዳንት፣ እስከ ክልሉ ማለት ነው ድረስ እየሄዱ የሚጠይቁ። በዚሁ አጋጣሚ ላነሳቸው የምችለው በጣም ጠንካራ የከተማው ባለሀብቶች አሉ። እነ ሀብት የሚባሉ በተስፋውን ሀብት እነ ፍቅሩ የሚባሉ በጣም ከከተማው ላይ የዚህ የሙያ የሕክምና መሳሪያዎች ሙያ ያላቸው ናቸው። አሁን እነሱ ሰዎች ከኛ ጋር እዛ ሆስፒታሉን የሳምባ መተንፈሻ ማሽኖችን በመጠገን፣ በማስገባት፣ በማስጀመር ለእኛ ሁሉ እስከ ውሃ ማምጣት ብዙ ነገር ሲሰሩ የነበሩ አሁን በአጋጣሚ የሚገርምህ እነዚህ ሰዎች በደንብ እናንተ ብታገኟቸውና እንዲያውም ሚዲያ ላይ ሰሩ እና ለሌላው ማህበረሰብ፣ ለሌላው ባለሀብት፣ ለሌላው ባለሙያ እንትን የሚሆኑ አርአያ የሚሆኑ ናቸው እና ሀብቴ ይባላል። አንዱን በደንብ ማስታውሰው ሀብታሙ ነው የሚባለው። ፈለገ ሕይወት ውስጥ እየገቡ እቃዎች ይጠግናሉ። አሁን በሆስፒታል ደረጃ የምነግርህ ከሕክምና መሳሪያ ትልቁ challenge ለአንድ ሆስፒታል ትልቁ ፈተና ለሆስፒታል እንዳይቀጥል የሚያደርገው እና በጣም ትልቁ challenge የሕክምና መሳሪያዎች መበላሸት። እነሱ ግን ትንሽ ሊሆን ይችላል። አሁን እኛ የጤና ባለሙያው እንደምታውቀው በጤናው ነው እንጂ ሌላውን የሕክምናውን መሳሪያው ላይ ያለን እውቀት ያነሰ ነው እና በትንሽ ፊውዝ በሆነ ነገር ሊቆም ይችላል አንድ መሳሪያ እኛ ስለማናውቀው ስለሚቆም ብለን እንተዋለን። እነሱ ግን እያንዳንዷን እየገቡ እያንዳንዷን መሳሪያ እየፈተሹ እያዩ እያስተካከሉ ፈለገ ሕይወትን በደንብ አድርገው እያቃኑ ይዘው ያሉ ናቸው እና እነዚህ ሰዎች አሁንም ከኮሮና ላይ ተያይዞ የራሳቸውን contribution አድርገዋል። እዛ ምዕራብ ሆስፒታል መኮድ ላይ የጽኑ ህሙማን ክፍሉን በማደራጀት የሳምባ ማሽን በማገዝ እንዲሰራ በማድረግ ብዙ ነገሮችን ያደረጉ ሰዎች ናቸው እና አሁን ባህር ዳር ላይ በከተማ ደረጃ በደንብ mobilize እየተደረጉ ነው እና በተለይ አቶ አማራ የሚባል የምክትል ከንቲባ ይመስለኛል ጥሩ እንቅስቃሴዎች እያደረጉ እነዚህን ሰዎች እያስተባበሯቸው ነው እና መቀጠል አለበት፣ መታገል አለበት። ሰው አንድ ላይ ከሆነ አንድ ላይ ካልሰራም ዋጋ የለውም። አንድ ላይ ሲሰራ ነው ውጤት ታመጣው እና እንደነዚህ አይነት ሰዎች አሉ በጣም ሲሰሩ የቆዩ።
መልካም ዶክተር አዲሱ፣ እንግዲህ ከባለ ሀብቶች መካከል ያው በንቃት ሲሳተፉ ከነበሩት እንደ አብነት ነው የጠቀሱልን አቶ ሀብታሙንም፣ እንደገና ደግሞ ወጣቶችን በተለይ የባህር ዳር የጽዳትና ውበት ማህበርን በበላይነት እያስተባበሩ ያሉ አንደኛው ወጣት መታገስ ገብረ ሚካኤል ያው ይታወቃል። ልጁ ብዙ እንቅስቃሴ እያደረገ እንደሆነ እነሱ ከተማው ላይ ተጨባጭ የሆነ ለውጥ እንዲመጣ በጽዳት በኩልም ማህበረሰቡ የአተያይ ለውጥ እንዲያመጣና አካባቢውን ሰፈሩን በሙሉ እያጸዳ ውብ የሆነና ጽዱ የሆነች ከተማን መስረት የሚል አይነት እንቅስቃሴ እያደረጉ ካሉ ወጣቶች መካከል የሚጠቀሱ ናቸው። እንግዲህ ይሄ መልካም ነገር ነው፣ አርአያነት ያለው ተግባር ነው። እንደተባለው በቀጣይም እነዚህን አካላት እያነጋገሩ ከፍ አድርጎ ማስተዋወቁ የሚበጅ ነገር ነው። እስኪ በቆይታችሁ ምናልባት የታዘባችሁት ነገር ማህበረሰቡ ታች ላይ ወርዶ የጤና ባለሙያዎችን ምክርና ሀሳብ አስተያየት በመቀበል ረገድ በግንዛቤ ረገድ እንደገና ደግሞ ተግባራዊ በማድረግ በኩል ያለውትን ክፍተቶችስ እንዴት ትመለከታችኋላችሁ?
እንግዲህ ማህበረሰቡ ያው እንደነገርኩ ከዚህ በፊት ከአንድ ወር በፊትም እንዳየው ትንሽ አቀባበሉ የፈዘዘ ነው እና አሁን አሁን ደግሞ እንዲያውም ሰሞኑን እኛ የሚገርም አሁን እዛ ወጥተን ስንመጣ መኪና ላይ ሆነን እያየን ነበረ እና መንገድ ላይ ሰው ተሰብስቦ ልክ ድሮ እንደሚታየው አይነት አኗኗር ነው እየኖረ ያለው እና በጣም አስቸጋሪ ነው። በጣም አሳፋሪ ነው። ሰው ምን ያህል ተነግሮታል። ሚዲያው እናንተ በጣም ትጮኻላችሁ። አሁን ኮሮና ያልተነሳበት ሚዲያ የለም። በየቀኑ በየደቂቃው በየሰዓቱ ስለ ኮሮና ይወራል። ሰው አያውቅም ብለህ ለመናገር ያስቸግራል። ያውቃል ግን መተግበር ነው ያውቃል። ምናልባት ብዙ ነገሮችን ሊነሳ ይችላል። አለመተግበሩ ምክንያት ብዙ ነገሮችን ማንሳት ይችላል። ነገር ግን እንደምንም ብለን sacrifice አድርገን እነዛን ነገሮች ትተን እነዛን ፍላጎታችን ትተን አሁን በሽታ ነው የመጣብን። ሰው የሚያጠፋ በሽታ ነው፣ የሚገል በሽታ ነው የመጣብን። ከዛ በሽታ ለመዳን የተባልነውን የጤና ባለሙያዎችን የሚባለውን ነገር መስማት፣ በተለይ ጤና ባለሙያዎች መጀመሪያ ላይ አካባቢ እንዲሁም ይሳቅ ነበር። እኔ ፈለገ ሕይወት እየሰራሁ ስነግራቸው እናንተ ልታድኑ እያሉ ሁሉ ይሰድቡን ነበር እና ማይደርስ ስለመሰለን ነው እኛ ጋር ገብቷል። አሁን በሽታው ሰው እየገደለ ነው እንደሚታወቁት 3 ሰው በሀገር ደረጃ ሞተውብናል በኮሮና በሽታ። ይሄ ራሱ አንድ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ከዚህ በላይ ነው እና አሜሪካ ወደ 50 ምናምን ሺህ ደርሰዋል። እኛ ጋር እንግዲህ እግዚአብሔር ጠብቆ ነው እዚህ ያለ ነው እና ሰው መስማት አለበት። አንደኛ መስማት ያለበት የጤና ባለሙያ የነገሩትን ምክር በሚዲያማ አሁን ከጤና ባለሙያ በበለጠ መልኩ ሚዲያዎቹ ያራገቡት ነው። ሰው ኮሮናን መከላከል አለበት። በመከላከል ደረጃ ባሉ በሚባሉት ነገር ነው። ይህን ካልሰማ ደግሞ ቅድም እንደነገርኩ መንግስት በራሱ ይወስዳቸው የአስቸኳይ ጊዜ አዋጅ ከማውጣት ባለፈ አስቸኳይ ጊዜ አዋጁ እንዲተገበር ብዙ ነገሮችን መስራት ይቻላል። አንዳንዴ በጣም negligent ሲሆን ዜጋ በማንኛውም መንገድ ያንን ዜጋ ማዳን ስላለበት እንግዲህ ማህበረሰቡ ከሌለ መንግስትም አይኖርም፣ ማህበረሰቡ ከሌለ ስርዓትም አይኖርም እና መጀመሪያ የምንጠብቀው መቼም ማህበረሰቡ ነው። መንግስትም እንደ መንግስት በመቀጠል መንግስት ለመባል ማህበረሰብ ያስፈልጋል። የነቃ ማህበረሰብ፣ ከበሽታ ነፃ የሆነ ማህበረሰብ፣ ማንቀውረው ቅውር ያልሆነ ማለት ነው፣ በጣም ያስፈልገናል እና ስለዚህ ማህበረሰቡን ለማዳን መሯሯጥ አለበት። መንግስት ከዚህ ላይ ቁርጥ የሆነ እርምጃ መውሰድ አለ። ቅድም እንግዲህ ስነግርህ የነበረው አሁን ማህበረሰቡ ደግሞ ነቅቶ ራሱ እነዚህ እንዳልኩ ቅድም የ command of chain break የሚያደርጉ ካሉ ከወረዳ ድረስ ቀበሌ ድረስ ያሉ የማህበረሰብ መሪዎቹ
የእዝ ሰንሰለቱ ነው። ከላይ
የማህበረሰብ መሪዎቹ ላይ ወጣቶቹም
ወደ ታች ያለው የእዝ ሰንሰለት
ተደራጅተው ወጣቶቹ ለምን ማለት መቻል አለባቸው፣ መተግበር አለበት። ይሄ አስቸኳይ የወጣው ይህን በሽታ ለመከላከል ነው እንጂ ሌላ ምንም ለማድረግ አይደለም። አላማው ይሄ ነው። አንዳንዶቹ አጣመው ያወሩታል። እንደዚህ አይነት ነገር ትክክል አይደለም። አሁን ነው normally እኔ በጣም የሚያሳዝን አሁን እናንተ እንደዚህ እየታገላችሁ ነው። አሁን ነው እነዚህ ምንድን ነው የሚባሉት ፌስቡክ ላይ በጣም ያወሩት የብሔር ወሬ በጣም ያራግቡት፣ የዘረኝነት ወሬ በጣም ያራግቡት እነዚህ ምንድን ነው የምትሏቸው? እና እዚህ ላይ ነው በደንብ መረባረብ አሁን እነዚህ
ከምንም በላይ የሚያሳስበው ጉዳይ ይሄ ትልቅ አጀንዳ ነው።
የሚሰሩ ሰዎች በቃ ትልቅ አጀንዳ አድርገህ ማህበረሰቡን ማንቃት፣ ማህበረሰብ ደግሞ ነቅቶ ደግሞ even መሪዎቹ ካልተቀየሩ መሪዎቹ እስኪቀየሩ ድረስ እስከመባረር ድረስ ባለፈው ለመብቱ ሲጋደል እንደነበረው ለደህንነቱም አሁን ይሄ ይበልጣል እኮ አይደለ? መጀመሪያ ሰው መኖር አለበት መብቱን ለመጠየቅ። ልክ ለመብቱ ሲታገል እንደነበረው ማህበረሰቡ አሁንም ደግሞ ለደህንነቱ ለጤናው እንዳይሞት ወጥቶ እነዚህ ማያስተገብሩ በራሳቸው ማያስተገብሩ አቅም የሌላቸው አመራሮች ካሉ ቢሆን አብሮ መታገል ይቻላል እና ታግሎ ከዚህ መውጣት መቻል አለበት። ይህን ከወጣም በኋላ ነው ብዙ ነገሮች ወደ ብዙ ነገር ይጎዳናል፣ ግን የምንመልሰው ከዛ በኋላ ነው። እና እኔ totally በጣም በአጠቃላይ የምነግርህ ምንድነው ማህበረሰቡ እስካልነቃ ድረስ አሁን እኮ በእኛ ሀገር ደረጃ መሪዎቹ ማህበረሰቡ ነው። መሪ አለ ብዬ ለመናገር ይከብደኛል። ምክንያቱም ማህበረሰቡ ነው የሚመራ። ለምሳሌ ማህበረሰቡ ወጥቶ እንዲህ እንፈልጋለን ካለ መንግስትም ያን እየተከተለ ነው የምናየው ብዙ ጊዜ ማለት ነው። ስለዚህ አሁንም ቢሆን ማህበረሰቡ ከፊቱ ነው እስካልተገበረ ድረስ መተግበር እንዳለበት መስራት አለበት ብዬ ነው።
መልካም ዶክተር፣ እንዲያው መጨረሻ ላይ በተለይ የችግሩ ሁኔታ በቀጣይ አሳሳቢ ሊሆን ይችላል። እንግዲህ እንደ የራሳችን የእንቅስቃሴ መጠን የሚወሰን ነው የሚሆነው። አሁን እየተደረገ ያለው ጥረት እንዳለ ሆኖም ማህበረሰቡ በግዴለሽነት የሚሆን በመዘናጋት የሚያሳዩቸው ክፍተቶች በነገራችን ላይ ባህር ዳር ብቻ አይደለም፣ ሌሎች ቦታዎችም በተመሳሳይ እንደዚህ አይነት ነገሮች እየተነሱ ነው። እንደ አብነት ሽፋን ከሰጠናቸው መካከል ደሴም፣ ደብረ ብርሃንም ሌሎችም አካባቢ እንደዚህ አይነት ነገሮች ሲነሱ ሰምተናል። እና ከዚህ ጋር ተያይዞም በዚሁ መዘናጋት በኩል ከቀጠል ከፍተኛ ዋጋ ሊያስከፍል ስለሚችል በተለይ መተጋገዙ መደጋገፉም እነዚህ ከኢኮኖሚ አንጻር ብዙ ችግሮች ስለሚገጥሙ ማህበራዊ ነገሩ ብቻ ሳይሆን ኢኮኖሚያዊ የሆኑ ጉዳዮችም ከፍተኛ የሆነ ጉዳት ሊያመጡ ስለሚችሉ በዚህ በኩል መደረግ ያለበትን የሚመለከተው አካል አደረጃጀቶች ሊሆኑ ይችላሉ፣ መንግስት መዋቅሩ ሊሆን ይችላል፣ ማህበረሰቡ እንደ ማህበረሰብ ማድረግ ያለበት ምንድን ነው? እንደ መጨረሻ እንደ መልእክት የሚያስተላልፉት ነገር።
እንግዲህ አሁን በጣም ፈተና የሚሆንብን ብዬ ማስበው እኔ ትልቁ ፈተና የሚሆንብን ብዬ ማስበው ብዙ ስራ ሊኖረን ይችላል። ብዙ ወላጅ የሌላቸው ልጆች ሊኖሩ ይችላሉ። ብዙ ጎዳና ላይ ያሉ ልጆች ሊኖሩ ይችላሉ። እነዚህ ልጆች ለምነውም የቀን ስራ ሰርተውም ምናምን ደህና በሰላም ሀገር ይኖሩ ነበር። በደህና ጊዜ ደህና በነበርንበት ጊዜ ለምነውም እንደገና የቀን ስራም ሰርተው ምናምን ይኖሩ ነበር። አሁን ይሄ ክፉ ቀን ሲመጣ ግን የትም ሄደው ማግኘት አይችሉም። እና እንግዲህ ሁሉም ባለሀብት እዚህ ጋር ሀብት ምንም አይሰራም። አሁን በዚህ ሰዓት እኩል አድርጎናል። አሁን የበሽታ እኩል አድርጎናል። የያዘውም ሰው አይበላውም፣ ይሞታል። የእነዚህ ልጆች ደህንነት ካልተጠበቀ መጀመሪያ የሚመጣው በሽታው ከእነሱ ጋር ከተያዘ ወደ እኛ ይመጣል። ሀብታም ነን ብለን ቤታችን ቁጭ የሚለውን ሁሉ እያንኳኳ ነው የሚመጣው። እና ሁሉም አሁን የጀመሩት አሉ። በጣም አያደርጉም ልልህ አይደለም፣ የተጀመረ አለ። ሁሉም ባለሀብት ተደራጅቶ ያለውን ነገር እየሰጠ እነዚህ ልጆች እንዳይርባቸው እንዳይጠማቸው ከራበው ይወጣል። ብትጠይቃቸው እነዚህ ጎዳና ላይ አሁን የምታያቸው ውጭ ላይ ወጥተው የሚያወሩት ወይ ስራ አጣው የሚበሉት አጣው ነው ወይ የሆነ ነገር ሆነው ነው። እና ያም ምክንያት ሊኖርበት ስለሚችል በተቻለ መጠን organize ሆኖ አስተባባሪዎቹ ጋር ሆኖ በግል በጋራ እነዚህ የሚደረጉትን ነገሮች ማድረግ። ገንዘብ ኃላፊ ነው። ገንዘብ አስቀመጥ ነው አላስቀመጥ ነው እንደዚህ በአንድ ቀን ጥለነው የምንሄድ ነው ነበር ነው። በዚህ ጊዜ የተረዳዳ ሰው ደግሞ ነገ ይህ ማህበረሰብ ውለታውን ይከፍላል፣ ብር ይገኛል፣ ነገ ይሰራል፣ ነገ ይሰራል፣ ምንም ችግር የለውም ህብረተሰቡ ካለ ማህበረሰቡ ካለ። ስለዚህ በክፉ ቀን ከማህበረሰብ ጎን የሆነ ሰው መቼም ቢሆን ሀብታም ለመሆንም አይቸግረውም። ስለዚህ በዚህ ሰዓት ሁሉም ባለሀብቶቹም ሁሉም ተቋማት የሃይማኖት ተቋማትን ጨምሮ ብር አላቸው የሃይማኖት ተቋማት እነሱን ጨምሮ ሁሉም መረባረብ ያለበት ሰውን ሳይበላ እንዳያል ሰው ከቤቱ ቁጭ ብሎ ሳይቸገር እንዲኖር ማድረግ ነው። መተባበር አለብን። ካልተባበርን ይህን ዘመን አናልፈውም። ሁሉም ማህበረሰብ፣ መንግስት፣ ቢሮዎቹ፣ ማንኛውም የሚመለከተው ሁሉ በአንድ ላይ በጋራ ተባብሮ ይህን ችግር ይህን ጊዜ ማለት ነው የምለው።
መልካም። ዶክተር አዲሱ መለሰ ከባህር ዳር አጠቃላይ በዚህ ከኮሮና ተዋሲ ወረርሽኝን ለመከላከል እየተደረገ ባለው ጥረት ውስጥ የራስዎትን ሚና እየተወጡ እንደሆነም በዘርፉ ላይ ሙያዎትን ተጠቅመው ህዝብን እያገለገሉ እንደሆነ ገልጸውልናል። በአጠቃላይ ለሰጡን ዝርዝር መረጃም በጣም እናመሰግኖታል።
እኔም አመሰግናለሁ።